ሰላም ሰላም፣ ጤና ይስጥልን የኢትዮ ሁሌ አዲስ የዩቲዩብ ቻናል ተከታታዮቻችን እንደምን ውላችኋል? የዕለቱን መረጃ ይዘን ቀርበናል። ከመረጃዎቹ ጋር አብዱ አህመድ ነኝ። አብራችሁን ቆዩ። ፍርድ ቤቱ አቶ ልደቱ አያሌውን በሕክምና ምክንያት ያቀረቡትን የዋስትና ጥያቄ ውድቅ ሲያደርግ መርማሪ ፖሊስ ለተጨማሪ ጊዜ ምርመራውን አጠናቅቆ እንዲያቀርብ የ7 ቀን ጊዜ ፈቅዷል። በምስራቅ ሸዋ ዞን በቢሾፍቱ ከተማ ወረዳ ፍርድ ቤት ለሁለተኛ ጊዜ በቀረቡት አቶ ልደቱ አያሌው ላይ መርማሪ ፖሊስ በተሰጠው ተጨማሪ 14 ቀናት ውስጥ ያከናወናቸውን የምርመራ ስራዎች ገልጿል። አቶ ልደቱ እጅ ላይ የተገኙት ሁለት ሽጉጦች እና የኤሌክትሮኒክስ እቃዎች እንዲሁም የተላላኳቸው የስልክ መልእክቶች በፎረንሲክ እያስመረመረ መሆኑን ተናግረዋል። በእጃቸው ላይ የኢትዮጵያ ህዳሴ እርቅና አንድነት የሽግግር መንግስት ማቋቋም የሚል ሌሎች የፖለቲካ ሰነዶችን ማግኘቱን የገለጸው መርማሪ ፖሊስ በሰኔ 23 2012 የአርቲስት ሀጫሉ ሁንዴሳ ግድያን ተከትሎ መንግስት ለመገልበጥ እቅድ ይዘው ከሌሎች ግብረ አበሮች ጋር በቢሾፍቱ ሁከትና አመፅ እንዲፈጠር ሲቀሰቅሱ ነበሩ ብሎ እንደጠረጠራቸውና ለዚህም የምስክሮች ቃል መቀበሉን ገልጿል። ለጀመርኩት የምርመራ የፎረንሲክ ምርመራ ውጤት ለማምጣት ለተጨማሪ ሰነዶች ለማሰባሰብ የ14 ቀን ይሰጠኝ ሲል ፍርድ ቤቱን ጠይቋል። አቶ ልደቱ ዛሬም በጠበቃቸው ያልተወከሉ ሲሆን ፍርድ ቤቱ ለምን በጠበቃ እንዳልተወከሉ ለጠየቃቸው ጥያቄዎች ሁለት ጠበቆች ፈቃደኛ አለመሆናቸውን፣ አንድ ፈቃደኛ ቢያገኙም በዚህ ሰዓት በሰበር ችሎት ቀጠሮ ስላለበት እኔው ለዛሬው ልከራከር ሲሉ ፍርድ ቤቱን ጠይቀው ፍርድ ቤቱን ፈቅዶላቸዋል። በዚህም መሰረት ፖሊስ ባቀረበው ምርመራ ላይ መቃወሚያ አሰምተዋል። ሽጉጡን በተመለከተ በ1998 ዓመት ላይ መንግስት ከብሔራዊ መረጃና ደህንነት እንደሰጣቸው፣ አንደኛው ሽጉጥ ደግሞ ከአባታቸው በውርስ ያገኙት እና ፍቃድ ያለው መሆኑን አስረድተዋል። በ1998 ማስፈራሪያዎች ይደርስባቸው ስለነበር በወቅቱ በነበረው መንግስት ችግሩን ሲያልፍ ተመለሳለህ ብሎ እንደሰጣቸው ነው ያስታወቁት። ሰነዶቹን በተመለከተ የፖለቲካ ጉዳዮች ሆነው በመገናኛ ብዙሃንና በአደባባይ ሲገልጿቸው የነበሩ መሆናቸውን ለፍርድ ቤቱ ገልጸዋል። ከዚህም በፊት ከነበሯቸው ቀጠሮች ጋር ተመሳሳይ የሆነ የምርመራ ነው የቀረበው ሲሉ አዲስ አልቀረበም በማለት ተጨማሪ ጊዜ ለመርማሪ ፖሊስ ሊሰጥ አይገባም ሲሉ ተቃውመዋል። በፈረንጆቹ ነሐሴ 6 የልብ ቀዶ ጥገና ምርመራ ለማድረግ እሁድ ወደ አሜሪካ ለመብረር ትኬት ቆርጠው አርብ ዕለት በቁጥጥር ስር መዋላቸውን ገልጸዋል። አሁንም የልብ ሕክምና ያሰጋኛል። የፖሊስ ጣቢያ ውስጥ ማስክ ሳያደርጉም ከመንገድ ላይ የሚያዙ ሰዎች ሳይመረመሩ እየገቡ ናቸው። ለኮሮና ወረርሽኝ ተጋላጭ እንዳልሆን ስጋት አለኝ ሲሉ አቤቱታቸውን አስመዝግበዋል። ከዚህ በፊትም በነበረው መንግስት 5 ጊዜ አስሯቸው ነገር ግን ማስረጃ ስላልተገኘባቸው ፍርድ ቤት እንዳልቀረቡ የተናገሩት አቶ ልደቱ አሁንም ማስረጃ ከተገኘብኝ ይጣራ፣ በውጭ ሆኜ ሕክምናዬን እንድከታተል ፍርድ ቤቱ የጤናዬን ሁኔታ ከግምት አስገብቶ የዋስትና መብቴን ይጠብቅ ሲሉ ጠይቀዋል። ፖሊስ በበኩሉ ፖለቲካ ሳይሆን የወንጀል ጉዳይ ነው። አንድ ሀገር መንግስት ለመገልበጥ በተደረገ ሙከራ በቢሾፍቱ ወጣቶች አደራጅተው አመፅና ሁከትን በመቀስቀስ ላይ ናቸው የተጠረጠሩት። በመሆኑም ዋስትና ሊፈቀድላቸው አይገባም ሲል ተቃውመዋል። ጉዳዩን የተከታተለው ፍርድ ቤቱም ፖሊስ ከዛሬ ጀምሮ አቶ ልደቱን በሀገር ውስጥ የልብ ሕክምና ማዕከል ሕክምና እንዲያገኙ እንዲያደርግ አዟል። የወረርሽኙን ሁኔታ በተቻለ መጠን ጥንቃቄ እንዲያደርግላቸው ያዘዘው ፍርድ ቤቱ ፖሊስ ምርመራውን አጠናቆ እንዲያቀርብ የመጨረሻ 7 ቀናት ጊዜ ፈቅዷል።
እነ አቶ ጀዋር መሐመድ ዳኛው ይነሳልን ሲሉ አቤቱታ አቀረቡ። በእነ አቶ ጀዋር መሐመድ መዝገብ ላይ ጠቅላይ አቃቢ ሕግ የቅድመ ምርመራ ምስክሮችን ማሰማት ጀምሮ የነበረ ቢሆንም እነ አቶ ጀዋር መሐመድ ዳኛው ከመዝገባችን ይነሳልን ሲሉ አቤቱታ አቅርበዋል። ችሎቱን በፌዴራሉ የመጀመሪያ ደረጃ አራዳ ምድብ ችሎት በልደታ አዳራሽ መሰማት ተጀምሮ ነበር። ይሁን እንጂ እነ አቶ ጀዋር መሐመድ ዳኛው ከመዝገባችን ላይ ይነሳልን ሲሉ አቤቱታ አቅርበዋል። ፍርድ ቤቱም አቤቱታውን ተመልክቶ ዳኛው መዝገቡ እንዲመረመርና በመዝገቡ ላይ ትዕዛዝ እስከሚሰጥበት ድረስ ተጠርጣሪዎቹ በማረሚያ ቤት ሆነው እንዲቆዩና መጥሪያ ሲደርሳቸው የሚመጡ ይሆናል በማለት ትዕዛዝ ሰጥተዋል። መዝገቡም ወደ መዝገብ ቤት እንዲመለስ አዟል። ከዚህ በፊት የፌዴራል ጠቅላይ አቃቢ ሕግ በዚህ መዝገብ ላይ በአጠቃላይ ተጠርጣሪዎች ላይ የሚመሰክሩ አምስት ምስክሮች ከመጋረጃ በስተጀርባ የምስክርነት ቃላቸውን እንዲሰጡ ሲል አቤቱታ ማቅረቡ ይታወሳል። ፍርድ ቤቱም አምስት የአቃቢ ሕግ ምስክሮች ከመጋረጃ በስተጀርባ ቃላቸውን እንዲሰጡ ብይን መስጠቱ የሚታወስ ነው።
።
ለሰዓቱ የነበረ መረጃ ይህን ይመስላል። ተጨማሪ መረጃ እንዲደርሶ የኢትዮ ሁሉ አዲስ ቤተሰብና አባል ይሁኑ። Subscribe፣ like፣ share ማድረጉን አይርሱ። የደውል ምልክቷንም እንዲሁ። በቀጣይ መረጃ እስክንገናኝ መልካም ቀን፣ ሰላም።